بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ደግሞ አምስተኛውን ሐዲስ ነው የምናብራራው። በዚህ በአምስተኛው ሐዲስ ውስጥ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን ቁም ነገር ያመላክቱናል። ምናልባትም ብስራት ብንለው የተሻለ ይሆናል። ነዓም፣ አላሁ ስብሓነሁ ወተዓላ ባሮቹ ወንጀልን እንደሚሰሩ ያውቃል። እንዲያውም ረሱል ዓለይሂ ሰላቱ ወሰላም ግልጽ በሆነ ሐዲስ ኩሉ በኒ አደም ኸጣእ ወኸይሩል ኸጣኢን አተዋቢን ብለው ይናገራሉ። የሰው ልጆች፣ የዓለም ልጆች በአጠቃላይ ተሳሳች ናቸው፣ እነርሱ ይሳሳታሉ። ነዓም፣ የሰው ልጅ ሁሉ ይሳሳታል። ከእነርሱ ደግሞ በላጩ ወደ አላሁ ስብሓነሁ ወተዓላ የተመለሰ ነው ማለታቸው የሚታወቅ ነው። እንደዚሁ አላሁ ስብሓነሁ ወተዓላ በሐዲስ አልቁድሲ ለው ለም ቱዝኒቡ፣ እናንተ እኮ ወንጀልን የማትሰሩ ቢሆን ኖሮ፣ ወንጀልን ሰርታችሁ ስታበቁ የአላሁ ስብሓነሁ ወተዓላን መሀርታ የማትጠይቁ እኮ ቢሆን ኖሮ እናንተን በአጠቃላይ አስወግዶ ሌሎችን ህዝብ ይተካባችሁ ነበር። እነርሱ ወንጀል ሰርተው ሲያበቁ የእርሱ የአላሁ ስብሓነሁ ወተዓላን እዝነት የሚጠይቁ የሆኑትን ማለት ነው። ኢዘን አሕበቲ ፊላህ፣ ከዚህ የምናየው ምንድነው? የሰው ልጅ በአጠቃላይ ስህተትን ይሰራል። ታዲያ አላሁ ስብሓነሁ ወተዓላ ይህንን ስህተት ይህንን ወንጀል ሊምርልን በርካታ የሆኑ መንገዶችን አስቀመጠልን፣ አበጀልን። ከነዚህ ውስጥ ለምሳሌ ሰውየው ጌታ አላሁ ስብሓነሁ ወተዓላን ማረኝ ብሎ ኢስቲግፋር ያበዛ የሆነ እንደሆነ ወንጀሉን እንደሚምርለት አላሁ ስብሓነሁ ወተዓላ ተናግሯል። ከዚህ ውጪ ደግሞ ከረመዳን እስከ ረመዳን ያለው በመካከላቸው ያሉትን ወንጀሎች እንደሚያስምር፣ ሰላቶችም እንደዚሁ አንዱ ሰላት እስከ አንዱ ሰላት ያለው ወንጀልን እንደሚያስምር፣ እንደዚሁ ደግሞ ሐጅ ያደረገ የሆነ ሰው በአጠቃላይ ልክ እናቱ እንደወለደችው ሆኖ እንደሚመለስ ከወንጀል ነፃ ሆኖ፣ እነዚህና እነዚህ መሰል የሆኑ በርካታ ወንጀልን የሚያስምሩ መንገዶችን አላሁ ስብሓነሁ ወተዓላ አስቀምጧል። ታዲያ በዛሬው ሐዲታችን ልክ እንደዚሁ የምናየው አሕበቲ ፊላህ እንደዚህን ወንጀሎችን አላሁ ስብሓነሁ ወተዓላ ለእኛ ከሚያብስባቸው መንገዶች አንዱን ነው ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ የሚጠቁሙን። ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ምናሉ? አሕበቲ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أرأيتم لو أن نهرا بباب أحدكم يغتسل منه كل يوم 5 مرات. እንደው እስኪ ንገሩኝ፣ እንደው በእናንተ ከእናንተ ያንዳችሁ በር ላይ ከእናንተ ያንዳችሁ ደጃፍ ላይ ወንዝ ቢኖርና ፈሳሽ የሆነ ወንዝ ቢኖርና ከእናንተ አንዳችሁ እዛ ውስጥም በቀን 5 ጊዜ እየሄደ የሚታጠብ ቢሆን፣ ሰውነቱን የሚታጠብ ቢሆን አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ በቀን 5 ጊዜ አጠገብህ ደጃፍህ ላይ ንጹህ የሆነ ወንዝ፣ ፈሳሽ ወንዝ ውሃ አለ። እዛ ውስጥ እየገባህ በቀን 5 ጊዜ የምትታጠብ የሆነ እንደሆነ هل يبقى من درنه شيء፣ ያ እዛ ውሃ ውስጥ እዛ ወንዝ ውስጥ ገብቶ 5 ጊዜ የሚታጠበው የሆነ ሰውዬ እንደው ሰውነቱ ላይ ቆሻሻ የሚባል ነገር ይገኛል እንዴ? እድፍ ይኖርበታል እንዴ? أحبتي في الله ብለው ረሱል ዓለይሂ ሰላቱ ወሰላም ይጠይቃሉ። በጊዜው የነበሩት ሰሓባዎች ለረሱል ዓለይሂ ሰላቱ ወሰላም ምላሽ ሰጡ። ቃሉ لا يبقى من درنه شيء። እንዴት አሉ ለረሱል ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ሆይ፣ ይሄ ሰውዬማ በቀን አምስት ጊዜ እየወጣ እዛ ወንዝ ላይ ያ ውሃ ላይ የሚታጠብ የሆነ እንደሆነ በእርሱ ሰውነት ላይ እድፍ ማግኘትማ ዘበት ነው፣ ፈጽሞ አይገኝበትም አሉ። ያኔም ረሱል ዓለይሂ ሰላቱ ወሰላም ይሄን ትልቅ የሆነን ብስራት አበሰሩ። ምን አሉ? ሰለዋቱ ረቢ ወሰላሙሁ ዐለይህ፣ ፈዛሊከ ሚስሉ ሰለዋት ልኸምሲ የምሑ ላሁ ቢህነ ልኸጣያ አሉ። ልክ እንደዚሁ እነዚህ የአምስት ወቅት ሰላቶችም ልክ እንደዛ ናቸው አሉ። የአምስት ወቅት ሰላቶች ልክ እንደዛ በደጃፍህ ላይ እንዳለው ወንዝና እዛ ውስጥ ገብተህ አምስት ጊዜ እንደመታጠብ ነው አሉ። አምስት ጊዜ መስገደ አላሁ ስብሓነሁ ወተዓላ የምሑ ላሁ ቢህነ ልኸጣያ፣ እርሱ አላሁ ስብሓነሁ ወተዓላ በእነዚህ እኮ የአምስት ወቅት ሰላቶች አማካኝነት ወንጀሎችን ይምርበታል፣ ወንጀሎቻችሁን ያብስበታል አሉ። ያ ሱብሓነላህ፣ ይህ የአላሁ ስብሓነሁ ወተዓላ ትልቅ የሆነን እዝነት ከሚያመላክቱ ብስራቶችና እንዲሁም ደግሞ ሐዲሶች ናቸው። እንግዲህ ሰውየው በቀን አምስት ወቅት ሰላትን ጊዜውን ጠብቆ ሸርጡን አሟልቶ ሩክኑን በአጠቃላይ ተፈጻሚ አድርጎ የአምስት ወቅት ሰላት ጊዜን ጠብቆ የሰገደ የሆነ እንደሆነ ይሄ ሰውዬ በቀን ውስጥ የሰራው ወንጀል በአጠቃላይ አላሁ ስብሓነሁ ወተዓላ እንደሚያራግፍለት የሚያመላክት ሐዲስ ነው ብለው ዑለማዎቻችን ይናገራሉ። ነገር ግን ትላልቅ ወንጀሎችን ከራሱ ወይም ያራቀ የተጠበቀ የሆነ እንደሆነ ነው። መቼም እንደሚታወቀው ሁላችንም አሕበቲ ፊላህ በእጃችን ወንጀል እንሰራለን፣ በጆሮአችን ወንጀል እንሰራለን፣ እናዳምጣለን፣ በምላሳችን መጥፎ ነገር እንናገር ይሆናል። እንደዚሁ ደግሞ ሌሎችም በሰውነቶች ክፍሎቻችን ብዙ የሆኑ ወንጀሎችን መጥፎ ነገሮችን እንሰራለን። ታዲያ በቀን ውስጥ የምንሰራቸው እነዚህ መጥፎ የሆኑ ስራዎች ለምሳሌ የፈጅር ሰላት ተነስተን ስንሰግድ ወንጀሎቻችን የታበሱ ነው። እንደገና ዙሁር ላይ በምንሰግድበት ጊዜ ከፈጅር እስከ ዙሁር ባለው ሰዓት የሰራነው ወንጀል ካለ እነዛም ይራገፋሉ ማለት ነው። አሕበቲ ፊላህ፣ እንደዚሁ ከዙሁር እስከ አስር ያለው አስር ላይ ውዱአችንን አድርገን በምንሰግድበት ጊዜ የሰራናቸው ወንጀሎች በአጠቃላይ የተራገፉልን እንደዚሁ እስከ ዒሻ ድረስ ያለው ይቀጥላል ማለት ነው። ባረከላሁ ፊኩም። ኢዘን እነዚህ አምስት ወቅት ሰላቶች ልክ እንደ ደጃፋችን ላይ እንዳሉ ወንዞች ናቸው። እዛ ውስጥ በቀን አምስት ጊዜ ሄደን እንደምንታጠብበት ማለት ነው። አላሁ ስብሓነሁ ወተዓላ የምንሰራቸውን ወንጀሎች በአጠቃላይ የሚያብስበት የሆነ አጋጣሚና እንዲሁም ደግሞ የሚታበሱበት የሆኑ ስራዎች ናቸው። ሰውየው አምስት ወቅትን ሰላት ጠብቆ የሚሰግድ የሆነ እንደሆነ በየቀኑ ራሱን ከወንጀል ንጹህ እያደረገ ያሳድራል ማለት ነው። ነገር ግን ቅድም እንዳልኩት ይህ መሆን የሚችለው መቼ ነው? ሰውየው ትላልቅ የሚባሉ የሆኑ ወንጀሎችን የራቀ የሆነ ነው እንደሆነ ነው። አላሁ ስብሓነሁ ወተዓላ ሙእሚኖች ሰላትን መስገድ እንዳለባቸው እርሱ በእነርሱ ላይ ግድ እንዳደረገባቸው ግልጽ አድርጎ አስቀምጠዋል። ፈአቂሙ ሰላተ ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ፣ ሰላትን አቋቁሟት፣ እርሷ እኮ አለ አላሁ ስብሓነሁ ወተዓላ በምእመናን ላይ ጊዜዋን ጠብቃ የተገደደች የሆነች የአምልኮ ዘርፍ ናት ብሎ አላሁ ስብሓነሁ ወተዓላ ይናገራል። ሰውየው ሰላትን አቋቋመ የምንለው መቼ ነው? ሰውየው ሰላትን በሚገባ መልኩ ሰገደ የሚባለው መቼ ነው ያሉ ዑለማዎቻችን ሲናገሩ፣ አንደኛ ሰላቱን ጠብቆ የሚሰግድ የሆነ እንደሆነ ነው አሉ። ሰላቱን ጠብቆ የሚሰግድ የሆነ እንደሆነ ነው። እንደዚሁም ደግሞ ሁለተኛው ደግሞ ምንድነው አሉ፣ ጠብቆ የሚሰግድ ከሆነ በኋላ በሰላት ውስጥ በሚሰግድበት ጊዜ አላህን የሚፈራ አላህን የሚሰጋ በቃ ቀልቡ ሰላት ውስጥ ያለ ንግግሩ ከአላሁ ስብሓነሁ ወተዓላ ጋር የሆነ እንደሆነ ነው አሉ። ከዚህ ውጪ ደግሞ ዘውትሮ የሚሰግድ መሆን አለበት። ዛሬን ሰግዶ ነገን የሚተው፣ ዙሁርን ሰግዶ አስርን የሚተው፣ ወይ ደግሞ መግሪብን ሰግዶ ዒሻን የሚተው፣ ፈጅርን የሚተው የሆነ እንደሆነ ይሄ ሰውዬ ሰላትን አቋቋማት፣ ፈአቂሙ ሰላት፣ ሰላቱን አቋቁሟት ሲል አላሁ ስብሓነሁ ወተዓላ እነዚህ ሶስት ነገሮችን ማሟላት እንዳለበት እየጠቆመን ነው ብለው አንዳንድ ዑለማዎች ያብራራሉ። ምን አለን? አንደኛ ሰላትን ጠብቆ መስገድ አለበት። ሰላትን ጠብቆ መስገድ አለበት፣ ማሳለፍ የለበትም።
ሁለተኛ ደግሞ ምንድነው አለን? ሰላትን በሚሰግድበት ጊዜ ምን ማድረግ አለበት? አላሁ ስብሓነሁ ወተዓላን ፈርቶ ኹሹዕ የሚባለው ነገር ሰላቱ ስር መገኘት አለበት ነው አሕበቲ ፊላህ። ሶስተኛው ደግሞ ባረከላሁ ፊኩም ዳኢም መሆን አለበት። ዳኢም ሁሌም አዘውትሮ የሚሰግድ መሆን አለበት እንጂ ረመዳን እየሰገደ ከረመዳን በኋላ የሚጠፋ የሆነ እንደሆነ፣ እንዲሁም ደግሞ ጁምዓን እየሰገደ ሌሎችን ሰላቶች በአጠቃላይ የሚጠፋ የሆነ እንደሆነ ይሄ ሰውዬ ሰላትን አቋቋማት አይባልም። በዚህ መልኩ ሶስቱን ነገሮች ጠብቆ ሰውየው ሰላትን ያቋቋመ የሆነ እንደሆነ ከመጥፎ ነገሮች በአጠቃላይ ጠብቀዋለች። አላህ እንዳለው ሱረቱል አንከቡት ላይ አላህ እንዳለው ወአቂም الصلاة إن الصلاة تنهى عن الفحشاء والمنكر። ሰላትን አቋቁማት፣ ጊዜዋን ጠብቀህ ስገድ፣ አታቋርጥ። በሰላት ውስጥ ደግሞ እንደዚሁ አላህን ከሚፈሩት ባሮች ሁን። ሰላት እየሰገድክ ገበያ አትውጣ ነው። ሰውየው ሰላት ይሰግዳል፣ ነገር ግን እርሱ ያለው እዚህ ቦታ ላይ ማን ነው? ሰውነቱ ብቻ ነው። ሰውነቱ ብቻ ነው። እንግዲያውስ እሱ የት ነው ያለው? ልቡ ቀልቡ የት ነው ያለው? ሐሳቡ የት ነው ያለው? ገበያ ውስጥ ሊሆን ይችላል። ይሄ ሰላትን ሰገደ ለማለት ይከብዳል። አሕበቲ ፊላህ። እንደዚሁ ደግሞ ይህ የአብዛኛዎቻችን አሕዋል ነው። የአብዛኛዎቻችን አሕዋል ነው። ዛሬ ብዙ ሰዎች ሰላትን ለመስገድ መስጂድ ይገባሉ፣ ሞባይል ይዘው ይገባሉ። ከዛ በኋላ አላሁ አክበር ብሎ ሁሉን ነገር እርም አድርጎ በራሱ ላይ ሰላት ውስጥ ከገባ በኋላ ሞባይሉ ይንጫጫል። አንዳንዱ አንስቶ ማነው የደወለው አይቶ ወይ silent አድርጎ ወይ ደግሞ ምናልባትም ዘግቶ ምናምን ነገር ወደ ሞባይል ወደ ኪሱ ያስቀምጣል ማለት ነው። ማነው የደወለው? በቃ ያ ሁሉን ነገር ተረድቷል። خلاص ያን ከሰላት ወጥቶ ነበር ማለት ነው። ከአከሌ ጋር ነበር፣ ከደወለለት ሰውዬ ጋር የተወሰኑ ሰከንዶችን ሲያሳልፍ ነበር ማለት ነው። لا፣ ሰላት በዚህ መልኩ አይደለም። ሰላትን ጠብቀን ተግባራዊ አድርገን የሰገድነው የሆነ እንደሆነ አላህ ከሚጠላው ከወንጀሎች ነገሮች በአጠቃላይ እንደሚጠብቀን ነው ጌታችን አላሁ ስብሓነሁ ወተዓላ የሚናገረው። ረሱል ዓለይሂ ሰላቱ ወሰላም እኮ ያኔ የህይወታቸው መጨረሻ አካባቢ እንኳን አደራ ወየውላችሁ፣ አደራ እንዳትረሱ እንዳትረሱ እንዳትዘናጉ ሲሉ አደራቸውን ያስቀመጡበት አንደኛውና ግንባር ቀደሙ የአምልኮ ዘርፍ ሰላት ነው። አሰላቱ አሰላት ወማ መለከት አይማኑኩም እያሉ ነበር ረሱል ዓለይሂ ሰላቱ ወሰላም ወስያቸውን ሲናገሩ የነበሩት። ሰላታችሁን አደራ፣ ሰላታችሁን አደራ፣ እንዲሁም ደግሞ በእጆቻችሁ ውስጥ በእናንተ ውስጥ ያሉትን ሰዎችም እንደዚሁ በመልካም መዋል አደራ እያሉ ረሱል ዓለይሂ ሰላቱ ወሰላም ይናገሩ ነበር ነው አሕበቲ ፊላህ። ነዓም። ኢዘን ይህ ሰላት የምንለው ነገር ምናልባት እኛ አቅለን እናየዋለን እንጂ ለእኛ ወንጀል ግን መታበስ ትልቅ የሆነ ሚና የሚጫወት ትልቅ የአምልኮ ዘርፍ ነው። ረሱል ዓለይሂ ሰላቱ ወሰላም በሌላው ሐዲስ ምንድን ነበር እያሉት? አሰለዋቱ ልኸምስ አምስት ወቅት ሰላቶች፣ ወልጁምዓቱ ኢላ ልጁምዓ ከጁምዓ እስከ ጁምዓ ያሉ ሰላቶች፣ ወረመዳኑ ኢላ ረመዳን ከረመዳን እስከ ረመዳን ደግሞ ያለውን ጾሙ በሁለቱ መካከል ያለውን ወንጀል በአጠቃላይ ሙከፊራቱ ማ በይነሁን በመካከላቸው ያለውን በአጠቃላይ የሚያብሱ የሚያስወግዱ ወንጀሎችን የሚያሰርዙ ናቸው። ግን ኢዛ ጅቱኒበት ልከባኢሩ ትላልቅ ወንጀሎችን የራቅን የሆነ እንደሆነ ሲሉ ረሱል ዓለይሂ ሰላቱ ወሰላም እንግዲህ ይናገራሉ ማለት ነው። አሕበቲ ፊላህ፣ ይህ ሰላት የሚባለው ነገር ወላሂ አንገብጋቢ ነው፣ ቀላል አይደለም። ረሱል ዓለይሂ ሰላቱ ወሰላም እኮ ምንድን ነው ያሉት? አልአህዱ አለዚ በይነና ወበይነሁም ሰላህ፣ በእኛና በነዛ በከሃዲያን መካከል በመጽሐፍት እውነቶች መካከል ያለው እኮ ልዩነት ሰላት ነው አሉ። ፈመን ተረከሃ ሰላትን የተወ የሆነ እንደሆነ ፈቀድ ከፈረ ክዷል አሉ ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ በሌላው ሐዲስ ጃቢር ብን ዓብደላህ ረዲየላሁ ዐንሁ አርዳህ ሲናገሩ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ ኢነ በይነ ረጁሊ ወበይነ ሽርኪ ወልኩፍር፣ በሰውየውና በክህደት እንዲሁም በሽርክ መካከል እኮ ያለው ልዩነት ተርኩ ሰላህ ሰላትን መተው ነው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ነዓም፣ ሌሎች ሰዎች ነገ የውም አልቂያማ ጀሃነም ውስጥ የገቡ የሆኑ ሰዎች ሲጠየቁ ማ ሰለከኩም ፊ ሰቀር፣ ሰቀር የተባለው የጀሃነም ክፍል ውስጥ ምን አስገባችሁ? ምን እዚህ ውስጥ ገብቶ አሰቃያችሁ? ተብለው ሲጠየቁ ምንድን ነው የሚሉት አሉ ረሱል ዓለይሂ ሰላቱ ወሰላም። ፈዩጂቡ አላህ ምን አለ? ቃሉ ለም ነኩ ሚነል ሙሰሊን፣ እንዲህ ብለው ይመልሳሉ። ምን ብለው? እኛ እኮ ከሰጋጆች አልነበርንም ብለው ይመልሳሉ። ሰጋጅ ያልነበሩ በመሆናቸው ምክንያት ሰቀር የተባለችዋ የጀሃነም ሸለቆ ውስጥ ገብተው እንዲሰቃዩ እንዲለበለቡ ምክንያት ሆኖባቸዋል። አላሁ ስብሓነሁ ወተዓላ ይጠብቀን። አሕበቲ ፊላህ። ኢዘን አሕባቢ ይህ ሰላት የሚባለው ነገር በጣም በጣም ትልቅ የሆነ ነገር ነው። ትልቅ የሆነ የአምልኮ ዘርፍ ነው። የዲናችን ምሰሶ ነው። የዲናችን ምሰሶ ነው። ሰውየው ሰላትን የተወ የሆነ እንደሆነ የዲኑን ምሰሶ እየናደ ነው ማለት ነው። أحبتي في الله። ነገር ግን አምስት ወቅትን ሰላት ጠብቆ የሚሰግድ የሆነ እንደሆነ በመካከላቸው የሰራው ወንጀል ካለ አላሁ ስብሓነሁ ወተዓላ በዚህ በሰላቱ ምክንያት ወንጀሎችን እንደሚያብስለት የዛሬው ሐዲታችን የሚያበስረን ነው። አላሁ ስብሓነሁ ወተዓላ ሰላታቸውን በትክክል ጠብቀው አቃሙ ሰላ ሰላትን አቋቁመው ሰግደዋል ከተባሉ ባሮች አላህ ያድርገን። በሚሰግዱበት ሰዓት ሰላትን ጠብቀው ከሚሰግዱ፣ በሰላት ውስጥ አላህን ፈርተው በኹሹዕ ከሚሰግዱ፣ እንደዚሁም ደግሞ ዘወትር ሁሌም አላሁ ስብሓነሁ ወተዓላን የሚያመልኩና ሰላትን የሚሰግዱ ከባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ ወዕቡድ ረበከ ሐታ የእትየከ ልየቂን ነው የሚለው። ጌታህን ሞት እስኪመጣ ተገዛ ነው የሚለው። እንግዲህ ሞት እስኪመጣቸው ድረስ አላህን ተገዝተው ሲያበቁ በላ ኢላሃ ኢለላህ ቃል ወደ አኺራ ከሚጓዙ ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن።